ቅዳሜ ከሰዓት እንደቀጠለ ነው። ባለትዳሮቹ ሰዓት ላይ ደርሰናል። እንግዲህ የዛሬ ባለትዳሮች በተመሳሳይ የሙያ ዘርፍ ላይ ነው ያሉት። መምህር ሚሊዮን ዘውዴና መምህርት ማስረሻ ልመን ይባላሉ። በተለይም ደግሞ መምህር ሚሊዮን ለ40 ዓመታት ያህል በተለያዩ የሀገራችን ክፍሎች እንዲሁም አዲስ አበባ ውስጥ የአማርኛ መምህር ሆነው አገልግለዋል። ብዙ ተማሪዎቻቸውንም እንግዲህ አፍርተዋል፣ ለቁም ነገር አብቅተዋል። ስለመጣችሁ በጣም ደስ ብሎናል።
እናመሰግናለን።
ስለ ትዳር ህይወታችሁ፣ ስለ ህይወት እንግዲህ ስላሳለፋችሁት ጊዜ እናነሳለን። 25 ዓመታት በትዳር አብራችሁ ቆይታችኋል። መምህር እንግዲህ በ social media ም እንዲሁ ስለ እርስዎ ደግሞ አንዳንድ የመጽሐፍ እንግዳ ሆኖ ሲመጡ መጽሐፎቻቸውን አርታኢ በማድረግ እንግዲህ ይገመግማሉ፣ ያዘጋጃሉ፣ የተለያዩ መጽሐፍም ያዘጋጃሉ። የእርስዎ ስም ለኛ አዲስ አይደለም። የተከበረ ሙያ ላይ ነው ያሉት። እንግዲህ ከክብር ጋር እንኳን ደህና መጡ ከነ ባለቤቱ በድጋሚ።
በጣም እናመሰግናለን። አመሰግናለሁ።
25 ዓመታት በትዳር ቆይታችኋል። 25 ዓመት ቀላል አይደለም። እንግዲህ ወደዛ ልመልሳችሁ ነው። ተመሳሳይ እንግዲህ ሙያ ላይ ነው ያላችሁት። መምህር የባለቤቶን እንዴት ነው ያገኟት?
እና በርካታውን እድሜን ቶሎ ወደ ትዳር አልገባሁኝም እና እንዲሁ በወጣትነት የመሮጥ ህይወት ውስጥ ነበር የቆየሁት። ይሄ ጉዳይ ቤተሰቦቼን በጣም ያስጨንቃቸው ነበረ። በወጣሁ በገባሁ ቁጥር ወደ ትዳር አትመጣም ወይ፣ ትዳር አትይዝም ወይ የሚል ነገር ነበር እና ባለቤቴን እነሱ መርጠው አዘጋጅተው ነው የሰጡኝ እና ተቀብዬ ብቻ ላፍ አድርጌ መሄድ ነው የኔ ጉዳይ።
በቤተሰብ ነው የተጋባችሁት ማለት ነው።
ቤተሰብ በጣም ቤተሰቦቻችን የእሷም ቤተሰቦች እኔን ያሳደጉ ናቸው፣ የኔም ወላጆች እሷን ያሳደጉ ናቸው። ስለዚህ ምርጫው የነሱ ነው።
እርሷ የዛኔ አስተማሪ ነበረች?
አይደለችም። ያኔ የዘጠነኛ ክፍል ተማሪ ናት እና ወደ እኔ እንደወሰድኳት በቀጥታ ከትምህርቷ እንዳትሰናከል ወደ ትምህርት ቤት ነው የገባችው። መምህሯም ሆኜ ያው ታውቀኛለች።
ስለዚህ አንድ ወቅት ላይ አስተማሪና ተማሪ ሆናችሁ ነበር ማለት ነው።
እውነት ነው፣ እውነት ነው።
ማስረሻ አስተማሪሽን ነው ያገባሽው ማለት ነው።
እውነት ነው። ማለት መምህርና ተማሪ ሆነን የተገናኘ ነው እና ልጅ ነበርኩኝ ማለት ይቻላል። ያው መምህሬ፣ አባቴ፣ አሳዳጊ፣ ባለቤቴ፣ የልጆቼ አባት ሆነን ለ25 ዓመት አብረን አሳልፈናል ማለት ነው።
ግን እኮ ተማሪ አስተማሪን ይፈራል እንግዲህ አይደለ? በዛ ጊዜ እንደዛ አይነት ስሜት አልነበረም ማለት ተማሪ
አይ እሷ አስቀድማ የምታውቀኝ በመምህርነት አይደለም እና ከተጋባን በኋላ ነው መምህሯ ሆኜ ፊቷ የቆምኩት እና ትንሽ በመምህርነት ስሜት ሳይሆን ያው ቤተሰባዊነቱ ልጅሽን ትምህርት ቤት ስታስተምሪ አንተ እንደሚልሽ አይነት አንቺ እንደሚልሽ አይነት ስሜት የለም። በዛ አይነት ስሜት ውስጥ ስላገኘችኝ ብዙም አትፈራኝም።
አይ ደስ ይላል። እንግዲህ በዚህ በ25 ዓመት የትዳር ቆይታችሁ ውስጥ ሶስት ልጆች አፍርታችኋል። እንግዲህ ልጆቻችሁንም የማስተማር አጋጣሚ ሊኖር ይችላል ብዬ ስላሰብኩኝ ነው። ምናልባት እንደዚህ አይነት ተመሳሳይ ታሪክ አለ።
አዎ፣ ልጆቼን ሁለቱን ልጆቼን አስተምሬያቸዋለሁ። አሁንም እኔ የማስተምርበት ትምህርት ቤት ነው። ትልቋም ተምራ የጨረሰችው አሁን ዩኒቨርሲቲ ናት። ትንሹ አሁንም እዛው እየተማረ ነው። ይከብዳል። ልጅን መምህር ሆኖ ልጅ ፊት መቆም ለአባት የሆነ የሚንፈራፈር ደስ የሚል ስሜት አለው። ለልጁ ግን ያን አይነት ስሜት አይሰጠውም፣ ይቆረቁረዋል። እና አንዳንድ ጊዜ class እሱ የሌለበት class ላይ የምመደብበት ሁኔታ አለ በእኔው ጥያቄ። Anyhow ልጆችን ማስተማር በጣም ጥሩ ነው። የገዛ ልጅን ደግሞ ማስተማር ማየት በጣም ትልቅ ስሜት አለው።
ማስረሻ እንግዲህ አሁንም መምህርት ነሽ፣ በዚሁ ሙያ ውስጥ ነው ያለሽው። እንግዲህ ተመሳሳይ ሙያ ላይ ሆኖ ትዳርን ደግሞ ማስኬድ እንዴት ነው? መተጋገዝ አለ ወይ? ከቤት ስትወጪ ተማሪዎችን ለማስተማር እንግዲህ አባቴ ባለቤቴም ስትይ ስለነበረ በሙያ ደግሞ ረዘም ላለ አመት ልምድ ስላለው ትታገዣለሽ ወይ?
ወይ በጣም በጣም ነው የምታገዘው። ማለት አንዳንድ ብዙ አማርኛ ነው ማስተምረው እና በቃ ወድጄው እንድሰራ ያደረገኝ እሱ ነው። ማለት ለምሳሌ ምንባብ በማወጣበት ሰዓት በጣም ነው የሚያግዘኝ፣ ደስ የሚል ምንባብ። በነገራችን ላይ እኛ ቤት ጽሁፍ በቃ ሁሉ እንደ ቅድም እንደነገርኩሽ ነው። ማለት ሁሉ ነገር በጽሁፍ ነው የሚነገርሽ፣ በግጥም መልክ ይቀርብልሻል።
ይሄ ደስ ይላል በጣም።
ስህተትሽ በግጥም መልክ ሊቀርብልሽ ይችላል።
ስህተትሽም
ስህተትሽም በግጥም መልክ ሊቀርብልሽ ይችላል።
እሺ።
ደስታ ምንም የሚገለጸው እንትን ነው እና በቃ ብዙ ጊዜ ምንባብ ሳወጣ ለተማሪዎቼ በቃ የሆነ እጥር ብሎ ደስ የሚል የሚስብ ነገር ነው እና ደጋግመው የማንበብ ነገር የሚኖር አይባቸዋለሁ ተማሪዎቼ ላይ እና በጣም ነው የምታገዘው ለስራዬ በጣም ደስ ብሎኝ። መምህርነት አልወድም ነበረ። አሁን ነው እየወደድኩት እየወደድኩት የመጣሁትና ደስ ይላል።
በባለቤትሽ ምክንያት
በአንድ ሙያ ላይ ሆነሽ ስትሰሪ ደስ ይላል።
እየተጋገሽ ከሆነ ደስ ይላል።
እየተጋገሽ እየተራረምሽ ነው የምትሄጂው።
አዎ ቅድም እኮ መምህር አንዲት ደብተር እዚህ ጋር ይዘህ መተህ ነበር። መምህር ጽሁፍ በጣም ነው የሚያምረው፣ እጅግ በጣም የሚያምር የእጅ ጽሁፍ።
እውነት ነው፣ እውነት ነው፣
አዎ። እና እስኪ እንደው ቤት ውስጥ ከሚፈጠሩ አሁን ለምሳሌ ግጭት ሲፈጠር ካኮረፍኩኝም አኩርፍ ያለው በጽሁፍ ነው ቅድም ስለ ነበርና እስቲ እሷን ነገር እናንሳ።
እውነት ነው፣ እውነት ነው። እንደው ለሰዎች መቀላለድ ምናምን ሊመስል ይችላል። Anyhow ተናግሮ ከማስቀየም ጽፎ አንብቦ ሰው የሚረዳውን ነገር ቢረዳው ይሻላል የሚል እምነት አለኝ። በእርግጥ ብዙ ጊዜ ደግሞ ቤት ውስጥ አጥፊውም እኔ ነኝ። ለነገሩ በእውነት በጣም ነጭናጫ ነኝ በባህሪ።
ኧረ
ውጭ እንደሚያዩኝ አይደለም። ውጭ ጎበዝ መምህር ነኝ፣ እውነት ነው። በጣም ጎበዝ መምህር ነኝ። በጣም ትዕግስተኛ መስላለሁ። ቤት ግን ነጭናጫ ነኝ፣ አኩራፊ ነኝ። ይህን ሁሉ ጸባይን ደግሞ ችላ ይህን ሁሉ ዘመን አብረን መኖራችን በእውነት የማይከፈል መስዋዕትነት ነው። እንደው እዚህ ይሄ ትልቅ እድል ነውና በአደባባይ በእውነት ከልቤ እንደምወዳት በእውነት በእውነት እሷ ባትሸከመኝ ሰው ሆኜ መኖር እንደማልችል እውነት ነው የምናገረው። እንዲህ ለይምሰል ወይም ለታይታ አይደለም፣ በእውነት ነው የምናገረው። እግዚአብሔር ያክብርልኝ፣ እሷን እድሜዋን ያርዝምልኝ።
አሜን በይ።
እንደው የሚነካካንም ከሆነ እኔን አስቀድሞ የሚል
አሜን።
እውይ
እውነት መናገር እፈልጋለሁ።
ረጅም እድሜና ጤና ይስጣችሁ።
አሜን።
እንዴ ልጆቻችሁን ድራችሁ የልጅ ልጅ ለማየት ያብቃችሁ።
አዎ ገና ብዙ ይጠብቀናል። እውነት ነው፣ እውነት ነው፣ እውነት ነው።
ገና ናችሁ ደግሞ እኮ እንዴ። አዎ አዎ። የጽሁፏን ነገር እስኪ እናስታውሳት። ለምሳሌ አንድ እንደው የተለየ ስሜት ሲሰማ በጽሁፍ የሚገልጹበትን መንገድ ምናልባት አሁን ማስታወስ የሚቻል ከሆነ።
በቀጥታ አሁን ቶሎ ወደ አእምሮዬ የመጣውን አንድ ኩርፊያ እንትን ልበል እና አንዲት አዳነች የምትባል ልጅ አስኮረፈችኝ እና
እሺ። ተማሪ ናት።
የፌዝ የለበጣ እያስመሰለች ገራገሯ ሐኪም ሰው አሳመመች መጽሐፌ ላይ አለ እና አንዳንድ ጊዜ እንደዚህ የሰው ስም ጠቅሼም እንደዚህ አስኮረፉኝ እንደዚህ እንትን የሚሉኝ ነገር እጽፋለሁ። እውነቷን ነው። እሷ ላይ ግን ብዙ አልጨክንም። እንደው ምናልባት አኩርፍ ያለው ካልኩም አኩርፍ ያለው አዎ ለ3 ቀን እንዳታናግሩኝ ለ2 ቀን እንዳታናግሩኝ ሊሆን ይችላል።
አኩርፍ ያለው የሚል ጽሁፍ ይቀመጣል።
ምንም ችግር የለውም።
ከዛ እሷን ስታነቢ ዝም ትያለሽ።
አዎ እኛ ቤት የምትኖሪ ከሆነ ይሄን ተለምጇልሽ ግዴታ ነው።
ይወጣለታል ትላለች።
በቃ ባጭሩ ተጽፎልሽ ቁጭ ይልልሻል። በቃ አዎ እንጂ ይሄ እንዲህ ምልልስ ምናምን dialogue የሆነ ነገር አይ እንትን
ልጆቹም ለምደውታል።
ጭቅጭቅ፣ ስድብ፣
በብዛት የለም። እኔ ነኝ በጣም የምናገረው፣ መናገር እወዳለሁ። እንዲህ ማሳደር ምናምን አልፈልግም እና ምናልባት የኔ ነገር ነው እንጂ በቃለ እንትን በቃል የሚገለጸው ከዛ ውጪ በቃ
ዝምታና ጽሁፍ ነው። እኔ
ዝምታና
አንዳንድ የትዳር ውስጥ ሲኖር የሶስተኛ ሰው ቤተሰብ ሊሆን ይችላል፣ የሁለታችሁ ጎረቤቶች ሊሆን ይችላሉ። ጥሩም ነው መጥፎም ነው። አንዳንዴ ሶስተኛ ሰው ሲመጣ ሲገባ በመሀል እንደዚህ አይነት ነገር አለ እናንተ ጋር ተጨማሪ ሰው ጣልቃ የሚገባ ይሄንን የማይረዳ ይሄንን የሚረዳ ሊሆን ይችላል።
አዎ የእህቴ ልጅ ከኔ ጋር ነው የምትኖረው እና በጣም መስላን በጣም ከሱ ጋር ተግባብተው ነው አብራን የነበረችው። ለ5 ዓመት አብራን ከዩኒቨርሲቲ ከመሄዷ በፊት እኛ ጋር ሆና ተምራለች እና ተመሳስላን ነው በቃ። ዝምታውም አሁን ዝም ነው የሚለው፣ ዝምታው አንቺ በጣም የሚያስፈራሽ ከሆነ ነፍስሽ ነው የምትጨነቀው። እና ማውራት ሲፈልግ ነው የምናወራው። እና ይሄ የስነ ጽሁፍ ሰው ስትሆኚ በጣም ካለመድሽ ከባድ ነው ከዛ ሰው ጋር መኖር። እና በቃ ዝም ነው የሚለው። ማውራት ሲፈልግ ደግሞ በቃ ደስ ነው የሚለን፣ ደስ ይለናል። በቃ የዛን ቀን ነው ቶሎ ቶሎ ብለሽ የሀሳብሽን ማውራት ያለብሽ።
ከዛ ስሜት ሳይወጣ ቶሎ ብለሽ
ቶሎ ቶሎ። ከዛ ውጪ መጽሐፍ ነው። ሌላው ደግሞ እኛ ቤት ትልቁ ግጭት መጽሐፍ የሚባል ነገር፣ ጸጊ የምንቀመጥበት ቦታ የለንም። በቃ መጽሐፍ ነው፣ library ነው የሚመስለው ቤታችን ብትመጪ።
ደስ ይላል።
መጽሐፍና መጽሔት የገዛሁበት ብር መጦሪያ የሆኖ ተቀምጦልኝ ቢሆን እላለሁ አንዳንዴ። በእውነት ተከምሮ ደግሞ የአስተማሪ ነገር አንዳንዴ በየአልጋ ስሩ፣ በየጆንያው፣ በየካርቶኑ፣ እውነቴን ነው፣ ነፍሴን ነው በቃ እንትን የሚለው። መጽሐፎቼን በጣም ወዳቸዋለሁ። በጣም ብዙ መጽሐፍት አሉኝ።
ብዙ ሰዎች ለመለያየት በቂ ምክንያት ሳይኖራቸው ሲለያዩ እናያለን። ከዚያም በኋላ መቆጨት አለ። ይሄ በቂ ያልሆነ ምክንያት አለ። እስከ መጨረሻው ድረስ ያለ መሄድ አለ። በጭቅጭቅ ምክንያት ፍቅር ያልቃል እና ይሄ አቆይቶ የመዝለቅን ሚስጥር እንደዚህ እንደናንተ በትዳር ረዘም ላለ ጊዜ ከቆዩ ሰዎች እንማራለን እና ምናልባት ማስረሻ እዚህ ላይ የምትይው ነገር ካለ።
ትዳር ማለት በየጊዜው በየስኬትሽ የምትመረቂበት ትልቅ ዩኒቨርሲቲ ነው ነው የምለው እኔ። በየስኬትሽ ስል ለምሳሌ ትዳርሽ ብዙ ጊዜ የመፍረስ አደጋ ሊያጋጥመው ይችላል እና ለትዳር ትልቁ ሚስጥር በመሀልሽ ክርስቶስ ቢኖር መልካም ነው። ክርስቶስ ያለበት ትዳር አይፈርስም። ሁሌም ሊፍገመገም ይችላል፣ ግን አይፈርስም። እና የስኬታችን ደግሞ ዛሬ ተመረቅኩኝ ዩኒቨርሲቲ፣ ምናልባት 4 ዓመት 3 ዓመት ተምረን ልንመረቅ እንችላለን። ትዳር ግን ሳይፈርስ ትዳርሽን አድነሽ ስትቀጥይ አንድ ተመረቅሽ፣ ልጆችሽን ደግሞ መልካም ዜጋ አድርገሽ በጥሩ ስነ ምግባር አሳድገሽ ከእንደገና ጥሩ ደረጃ ለሀገር ለወገን የሚጠቅሙ እግዚአብሔርን የሚፈሩ አድርገሽ አሳድገሽ ስታይ ደግሞ ሁለተኛው ምርቃት እያለ ይቀጥላልና ለትዳር ትልቁ ሚስጥር መታገስ ነው። በቃ ለሚመጣብሽ ነገር ሁሉ መታገስ ነው። እኔ ማለት የባከነ ጊዜ የለኝም። እንግዲህ ያው ከዘጠነኛ ክፍል እንትን ትዳር
ዘጠነኛ ክፍል በጣም
እና ረጅሙን እድሜን በትዳር ነው ያሳለፍኩት። ይሄ እንደዚህ እንጠናና ምናምን ብለው አሁን ያሁን ልጆች የሚሉትን ነገር አላውቀውም እና
መጠናናት
እሱን አላውቀውም። እና ትዳር ለእኔ ትልቁ ዩኒቨርሲቲ ነው፣ በቃ ያሳደገኝ ማለት ነው። ስለዚህ የምለው ነገር ታጋሽ መሆን አለበት ሰው፣ ከእንደገና መነጋገር መቻል አለበት። መነጋገር ባይችል ራሱ አሁን በጽሁፍ ምናምን እያልንሽ ነበር አይደል? አንዳንድ ሰው ላይታገስ ይችላል፣ ግን ስትኖሪበት ታውቂዋለሽ፣ ትለምጂዋለሽ። በዛ መስመር ውስጥ ስትሄጂ እቀበልሻለሁ፣ በቃ ጸጊ ጸጊ ናት፣ ይሄ ነው ባህሪዋ ብዬ እቀጥላለሁ በዛ መስመር ላይ እና መታገስ።
ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ TV Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።
ደስ ይላል። በጣም ቆንጆ ምክር ነው። እንግዲህ ማስረሻ አሁን የተናገርሽው እንግዲህ ከማግባት በፊት ረጅም ዓመት ሳታገባ በላጤነት ቆይታ ካገባህ በኋላ ደግሞ እንደዚህ አንዳንዴ ሰዎች ሳያገቡ ረጅም ዓመት ከቆዩ በዛው የመልመድ ነገር አለ፣ ማግባት አለመፈለግ ነገር አለ፣ በቃ ብቸኝነትን መልመድ እና ከዚያ በኋላ ግን ካለማግባት ከረጅም ጊዜ በኋላ ግን ካገባ በኋላ አየኸው በትዳር መኖር እና በትዳር አለመኖር ልዩነቱን። እስቲ እሱን ደግሞ አንተ።
እኔና እሷ ስንገናኝ እሷ አላነሳችውም፣ እንደው አጋጣሚውንም ስላላገኘን ይሆናል እንጂ ከምንም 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 ከባዶ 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 ቤት ነው የጀመርነው።
እሺ።
ትዳር ምንም የሚያስፈራ ነገር የለም። ትዳር ማለት በረከት ማለት ነው። በእውነት እኔ እሷን ካገባው በትዳር ውስጥ ከሆንኩ በኋላ ያገኘኋቸውን በረከቶች ቆጥሬ አልጨርሳቸውም። በእውነት እንደገና ደግሞ እያንዳንዶቹ ልጆቼ በተወለዱ ቁጥር እነሱ በእጃቸው እንዴት አቅፈው ተሸክመው ምናምን የሚመጡ ይመስለኛል በረከት። ፈገግታቸው፣ ሳቃቸው፣ እዚህ ስናቅፋቸው ጠረናቸው፣ ያ ሁሉ ትልቅ በረከት ነው እና ያላገባን ሰው የሚያመልጠው ነገር ብዙ ነው። መሆን የለበትም፣ በቃ መቆየት የለባቸው።
በጣም ብዙ ጊዜ አሁን ላይ የምናየው ትዳር ውስጥ እልህ የሚባል ነገር አለ አይደለ? ኩርፊያ፣ አንዱ ካኮረፈ እኔ አላናግረውም፣ እኔ አላናግረውም፣ ከሱ ይምጣ ከሱ ይምጣ፣ በቃ አለ አይደል? ይሄ እልህ ትዕቢት አይነት ነገር ምንም ነገር ሰዎች ሳያጡ በልጆችም በሀብትም ሊሆን ይችላል፣ በጤና ፍቅርም በልባቸው እያለ ግን በዚህ ምክንያት ከሮ የሆነ ነገር ሲበጠስ እናያለን። የእናንተ ልምድ እዚህ ላይ ምንድን ነው?
እውነት ነው። በአካባቢያችን እናያለን እንዲህ አይነት ነገር። ግን ለእኔ የሚገባኝ ትክክለኛው ነገር ትዳር ማለት አንዴ ከገቡበት ደግሞ ላለመውጣት የሚታገሉበት መሆን መቻል አለበት። ተጋቡ ተፋቱ እኮ ታሪክ አይደለም። ተጋቡ ኖሩ፣ 25ኛ ዓመታቸውን አከበሩ፣ 40ኛ ዓመታቸውን አከበሩ፣ 50ኛ ዓመታቸውን አከበሩ መባል ነው ትልቁ ነገር። እና ብዙዎች በእልህ ትዳራቸውን በእርግጥ ይበትናሉ፣ ልክ ባልሆነ ነገር። ይሄ ከአስተዋይነት ማነስ ካልሆነ በስተቀር በምንም ምክንያት ያን ያህል መካረርም አያስፈልግም። መጀመሪያ የተዋደዱበትን፣ መጀመሪያ እሷን ያፈቀረበትን ስሜት ነው ማሰብ ያለበት። አሁን አብሮ መኖር ከጀመሩ በኋላ በትንሽ በትልቁ እልህ የሚባለው ነገር ውስጥ መግባት ከነጭራሹ ለሰሚውም በጣም ግራ የሆነ ነገር ነው፣ ማድረግም የማይገባ ነገር እንደሆነ ነው የሚሰማኝ እኔ።
እንትን ነው ማለት እልክ እኮ ነው ሶስተኛ ሰው በትዳርሽ መሀል እንዲገባ የሚያደርገው እንጂ እኮ እልክ ባይኖር ትታይዋለሽ። ተውሹ ሶስተኛ ሰው አይደለም ልጆችሽ አይሰሙም። በአካባቢሽ ያለው ሰው ከልጆችሽ የቀረበ የለም እና ልጆችሽ አይሰሙም። እልህ ግን ብዙ ጊዜ ትዳር ውስጥ ሶስተኛ ሰው ሽማግሌ ብሎ እንዲገባ ያደርጋል። ለምን ሴት እልክ ወንድም እልክ ካለበት ትዳሩ ለሶስተኛ ሰው ተጋለጠ ማለት ነው። ስለዚህ ሶስተኛ ሰው ገባ ማለት ደግሞ የመጀመሪያው ሽማግሌ አቅሙን ይጥራል፣ ቀጥሎ ሌላው ይጥራል። ከዛ እያለ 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 ትዳሩ በቃ
ለሆነ አካል ተላልፎ
ተላልፎ በቃ ለሴጣን ነው እንጂ ሌላ ምንም አይደለም።
በጣም ብዙ ጠቃሚ ሀሳቦች ነው ያነሳ ነው። በእርግጥ በእናንተ ትዳር ነው የሆነ የተገነዘብኩት ነገር በጣም ታጋሽነት ማለፍ ምን ያህል ትዳራችሁን ጠብቆ አቆይቶ እዚህ ጋር እንዳደረሰ ነው የተማርነው። እና ብዙዎች እንግዲህ ለመጋባት ያሰቡ ትዳር ውስጥ ያሉ ሰዎች ከእናንተ የሚወስዱት ነገር አለ ብዬ አስባለሁኝ። ወደ ማጠቃለሉ ስንሄድ መምህር ወደ እርስዎ ነው የምመጣው። እንግዲህ ለ40 ዓመት ከ1978 ዓመተ ምህረት ጀምሮ እስካሁን ድረስ በመምህርነት ሙያ ላይ ቆይተው በስተመጨረሻ ወደ ጡረታው ሲቃረቡ የጻፏትን ጽሁፍ በማህበራዊ ሚዲያ ላይ አዩዋትና እንዲያውም እሷን ነገር ባነባት ደስ ይለኛል። እጅግ አብዝቼ ለመወዳችሁና ለማከብራችሁ የእድሜ ዘመኔን በሙሉ ከ1978 እስከ 1981 በወላይታ ዞን ቦሎሶ ሶሬ ወረዳ አረካ ከፍተኛ ሁለተኛ ደረጃ ትምህርት ቤት፣ ከ1984 እስከ 1988 በወላይታ ዞን ዳሞት ጋሌ ወረዳ ቦዲቲ ከፍተኛ ሁለተኛ ደረጃ ትምህርት ቤት፣ ከ1989 እስከ 1990 በምስራቅ ወለጋ ዞን አርጆ ወረዳ መኮንን ደምሰው ከፍተኛ ሁለተኛ ደረጃ ትምህርት ቤት፣ ከ1991 እስከ 1998 በቦረና ዞን ያቤሎ ከፍተኛ ሁለተኛ ደረጃ ትምህርት ቤት፣ ከ1999 እስከ 2000 በአዲስ አበባ ቂርቆስ ክፍለ ከተማ ፍኖተ ጥበብ ሁለተኛ ደረጃ ትምህርት ቤት እንዲሁም ከ2001 ጀምሮ አሁን እስከምገኝበት የትምህርት ዘመን ላለፉት 17 ዓመታት በዳንዲ ቦሩ፣ ዳንዲ ቦሩ እንዲሁም ሲጽፉ መሀል መሀል ላይ ልብ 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 አለችና ዳንዲ ቦሩ አንደኛ መለስተኛ ሁለተኛ ደረጃ ሁለተኛ ከፍተኛ ሁለተኛ ደረጃ ትምህርት ቤት በአማርኛ ቋንቋ በመምህርነት አገልግያለሁ። በዚህ ሁሉ ዘመናት በእነዚህ ሁሉ ትምህርት ቤቶች ምን ያህል ደጋግና መልካም ልጆችን አስተምሬ ይሆን? ምን ያህል መምህራቸውን በስተርጅና ዘመን ለመንከባከብ ለማበረታታት ቀና በፍቅር የተሞላ ልብ ያላቸው ልጆችን አስተምሬ ይሆን? ደግነት የተሞሉ አባት እናታቸውን መምህሮቻቸውን በማስደሰት የሚደሰቱ ልጆችን አስተምሬ ይሆን? የእኔ ደስታ በዚች በጡረታ እንዳርፍ በምሰናበትበትና ከመምህርነት ስራ በምወጣበት ዕለት ልጆቼ፣ ተማሪዎቼ፣ የተማሪዎቼ ወላጆች፣ መምህራን፣ ጓደኞቼ ዙሪያዬን እንዲከቡኝና የደስታዬ ተካፋይ እንዲሆኑ ብቻ በጡረታ ዘመኔ ከተማሪዎች ሽታና ጠረን እንዲሁም ከትምህርት ቤት ደጃፍ የማልቀርበት ሰርቪስ የምሰጥባት ሚኒባስ መኪና ወይም ካልሆነልኝ እንደ እግዚአብሔር ፍቃድ ሰርቼ ውዬ የምገባባት ባጃጅ እንኳን ብትኖረኝ እመኛለሁ። የመስዋዕቱን በግ እግዚአብሔር ያዘጋጃል። ተሰናባቹ መምህር ሚሊዮን ዘውዴ 24/5/2017 ይላልና በጣም ልቤን የነካኝ ከዚህ ውስጥ ከተማሪዎቼ ጠረን እንዳልሸሽና ከትምህርት ቤት ደጃፍ እንዳርቅ ምን ያህል ለተማሪዎቹ ለትምህርት ቤት ያለውን ፍቅር ነው የሚያሳየውና እንደው በዚህ አጋጣሚ ጽሁፉን ይሄን ያህል ከተመለከትን ለተማሪዎቹ እስከ ዛሬ ድረስ እንግዲህ በተለያየ ሙያ ላይ ይኖራሉ። 40 ዓመት በመምህርነት መቆየት ቀላል ነገር አይደለም እና ለተማሪዎቹ ለመምህራን ጓደኞቹ መልእክት የሚያስተላልፉት ካለ በዚህ አጋጣሚ።
በጣም አመሰግናለሁ። እርግጥ ነው ይሄ 2017 ዓመተ ምህረት ከማስተማር ስራ የምወጣበት አመት ሆኖ አንድም በመንግስትም ወደ ጡረታ ተገልያለሁ። ሁለተኛም ደግሞ አሁን ያለሁበት የኑሮ ሁኔታ በተለይ የቤት በጣም ርቀት አለ። ቀድሞ የነበርኩበት አካባቢ አይደለም። አሁን እያለሁ ያለሁት ወደ ሀያት 49 አካባቢ ነው። ሌሊት መነሳቱ፣ ሌሊት ወደ ትምህርት ቤት መሄዱ፣ እነዚህ ነገሮች በጣም ከብደውኛል እና የማስተማሩ ስራ እዚሁ ጋር ቢቆም የሚል ውሳኔ አለኝ እና ይሄን ውሳኔ ነው እንግዲህ ለልጆቼ ወላጆች፣ ለጓደኞቼ የገለጽኩት ይሄንን ነው። ምንም ምቹ ሁኔታ ቢኖር እንደው የተመቸ እንኳ ሁኔታ ቢኖር ከዚህ በኋላ የቀለለው ምናልባት ለተማሪዎች ሰርቪስ መስጠት የሚቻልበት አለበለዚያም ደግሞ ተንኮራኩሮ ውሎ የሚገባበት ነገር ካልሆነ በስተቀር እርግጥ ነው 2017 የትምህርት መጨረሻ ላይ ራሴን አሰናብታለሁ ከማስተማር ስራና ከጎኔ እንዲሆኑ ፍቅራቸውን እንዲገልጹልኝ ነው። ሌላ እንግዲህ የተለየ ጉዳይ የለም። ሌላውን ነገር ሁሉ የሚያዘጋጀው እግዚአብሔር ነው።
እግዚአብሔር ነው። እውነት ነው።
አመሰግናለሁ መልእክቴንም ስላስተላለፍሽልኝ እግዚአብሔር ይስጥልኝ።
አዎ ትንሽ ልብ ይነካል። እንግዲህ ይህን ያህል ዓመት ትውልድ በመቅረጽ በብዙ ሙያ ላይ ያሉ ተማሪዎችን በማፍራት፣ ምክንያቱም በተለይም ደግሞ አማርኛ አስተማሪ ከተማሪዎች ጋር ቅርብ ነው፣ የህይወት ልምድም የመስጠት አጋጣሚ ስለሚፈጠር እና እነዚህ ተማሪዎች እንግዲህ የት እንዳሉ አናቅም። በተለያየ ሙያ ላይ የተለያየ ሀገር ነው ያሉት እና መምህር እንግዲህ ከ40 ዓመት በኋላ አሁን በጡረታ ከስራ ሊገለሉ ስለሆነ ለመምህራችሁ እንግዲህ የጠየቁትን ጥያቄ መልስ እንድትሰጡ ስንል እኛም እንጠይቃለን። ተሰብስባችሁ በፍቅር እንግዲህ በመሰባሰብ እንድትሸኙ ስንል እንጠይቃለን። እንግዲህ መምህርት ማስረሻ አንቺ እንኳን ገና ለጡረታ አልደረስሽም፣ በማስተማር ላይ ነሽ። ለልጆችሽ መልዕክት ካለሽ?
አመሰግናለሁኝ። ያው መምህርነት እንግዲህ ትውልድ መቅረጽ ነው እና በአካባቢያችን ላሉ፣ በዙሪያችን ላሉ፣ በተለይ ደግሞ ይህንን እድል አግኝቼ ስለ ድርጅታችን ሳላወራ ባልፍ ጥሩ አይሆንምና ማለት መልካም ስራ በመልካም ስራ ላይ የተሰማራ ድርጅት ነው እና WSG የድርጅታችንንም ባለራዕይ ዶክተር ግዛቸውን አመሰግናለሁኝ እና አብረውኝ የሚያገለግሉትን ሁሉ አመሰግናለሁኝ። በተለይ ደግሞ ልዑል እግዚአብሔር ጌታ ኢየሱስ ክርስቶስ እውነት፣ መንገድ፣ ሕይወት የሆነውን በውጣ ውረዳችን በትዳራችን መሀል አብሮን የነበረውን አመሰግናለሁ። ልጆቼን አመሰግናለሁ። እናንተንም አመሰግናለሁ አክብራችሁ ስለጠራችሁን። እግዚአብሔር ይስጥልን፣ እድሜና ጤና ይስጣችሁ።
እኛም እናመሰግናለን። አሜን። እኛም እናመሰግናለን።
እኔም የማመሰግናቸው አሉ።
እሺ።
ከሁሉ አስቀድሞ ፈጣሪ እግዚአብሔር የተመሰገነ ይሁን። እድሜን የሚሰጥ የሚባርክ የሚያኖር እሱ ነውና ቀላል አይደለም። ይህን ሁሉ ዘመን አልፎ እዚህ ደረጃ ደርሶ ጡረታ ወጣሁ አረፍኩ ሲባል ቀላል ነገር አይደለምና እግዚአብሔርን በጣም ማመስገን እፈልጋለሁ። ከዚያ በመቀጠል ቅድም ተናግሬያለሁ፣ እንደውም እንዳላለቅስ ከለከላችሁኝ እንጂ አልቅሼ ሁሉ ቢወጣልኝ በጣም ደስ ይለኝ ነበረ። ባለቤቴን እጅግ በጣም እጅግ በጣም እጅግ በጣም አመሰግናለሁ። እግዚአብሔር እድሜና ጤና ይስጥልኝ። በሶስተኛ ደረጃ ተማሪዎቼ የተማሪዎቼን ወላጆች ሁሉንም አመሰግናለሁ። ከነሱ አብልጬ ደግሞ የትምህርት ቤቴ ባለቤት፣ ዳንዲቦሩ ትምህርት ቤት ነው የምሰራው። 17 ዓመታት የቆየሁት እዛ ትምህርት ቤት ነው። ዶክተር ሊኪሳ ዲንሳ የትምህርት ቤቱ managing director እና ባለቤት ናቸው። እግዚአብሔር ይስጥልኝ ማለት እፈልጋለሁ። ጓደኞቼን ማመስገን እፈልጋለሁ፣ እኔን የሚያውቁኝን ሁሉ። ምናልባት በዚሁ አጋጣሚ ደግሞ ልጆቼ ከሁሉ ከባለቤቴ ቀጥሎ መጠራት ነበረባቸው። ልጆቼን እጅግ በጣም አመሰግናለሁ። ታጋሽ እግዚአብሔር የባረካቸው ልጆች ሰጥቶኛል እግዚአብሔር። እንግዲህ በጎደለው እግዚአብሔር ይሙላ ነው የሚባል። አመሰግናለሁ። እግዚአብሔር ይስጥልኝ እኔ እናት፣ እናንተንም እጅግ በጣም አድርጌ አመሰግናለሁ። ተባረኩ።
አሜን አሜን። እኛም በጣም አድርገን እናመሰግናለን። እንግዲህ መምህር ሚሊዮን ዘውዴና መምህርት ማስረሻ ልመንህ ዛሬ በትዳሮቹ ሰዓት የህይወት ጉዟቸውን፣ ስለ ስራቸው፣ ስለተለያዩ ነገሮች እንግዲህ አነሳን። ወደ ሌሎች የቅዳሜ ከሰዓት ዝግጅቶቻችን አለፍን። አብራችሁ ቆዩ።